بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። الخلاصة نور اليقين الدرس الخامس አምስተኛው ትምህርት በዚህ ማለት ነው። በኪታቡ ላይ በርዕሱ ላይ ደግሞ الدرس الرابع አራተኛው ትምህርት ይላል። الدرس الخامس بسم الله الرحمن الرحيم አምስተኛው ትምህርት تربيته ስለ ረሱል ስለም አስተዳደጋቸውና وفاة جده አያታቸው ስለሞተባቸው አስመልክቶ የምናወራበት ርዕስ ነው ይላል። الأول የመጀመሪያው قام بتربيته በማሳደግ ላይ ቆመ። بعد وفاة أمه እናታቸው ከሞተችባቸው ሰዓት ጀምሮ ለማሳደግ ተነሳ። جده አያታቸው አብዱልሙጠሊብ የአባታቸው አባት ለማሳደግ ተነሳ። وكان ነበረ يحبه ይወዳቸው ነበር የአላህ መልእክተኛን አቡ ጣሊብ أكثر በበለጠ من يحب ከሚወድ أولاده ልጆቹን ከሚወድ በበለጠ የአላህ መልእክተኛን ይወዳቸው ነበር። الثاني ሁለተኛ ولما بلغ عمره صلى الله عليه وسلم የአላህ መልእክተኛ እድሜ በደረሰ ጊዜ 8 سنوات 8 ዓመት በሞላቸው ጊዜ፣ ከ6 ዓመት እስከ 8 ዓመት በሞላቸው ጊዜ مات ሞተ جده አያታቸው አብዱልሙጠሊብ ሞተባቸው። بعد أن كفله ካሳደጋቸው በኋላ سنتين 2 ዓመት። الثالث ሶስተኛው وبعد በኋላ وفاة جده አያታቸው ከሞተባቸው በኋላ كفله عمه አጎታቸው አሳደጋቸው አቡ ጣሊብ፣ አቡ ጣሊብ ሊያሳድጋቸው ተቀበለ። وكان فقيرا አቡ ጣሊብ በጣም ደሃ ነበረ። فوسع الله رزقه ይላል። ጌታ አላህ ርዚቁን አሰፋለት። የአላህ ነቢይን አሳድጋለሁ ብሎ መንከባከብ በጀመረ ጊዜ ጌታ አላህ ርዚቁን አሰፋለት ይላል። الرابع አራተኛው وكان صلى الله عليه وسلم የአላህ ነቢ ነበሩ። في مدة كفالته በዛው አቅማቸው ላይ ያግዙ ነበረ። عمه አጎታቸውን قانعا بما قسمه الله ይላል። አላህ ባስቻላቸው አቅም ያግዙ ነበር፣ የስራ ማለት ነው። ويسر له ለአላህ መልእክተኛ አላህ ባገራላቸው መልኩ በአቅማቸው ልክ ያግዙ ነበረ። أسئلة ጥያቄ ይላል። من قام بتربيته بعد وفاة أمه ይላል። እናታቸው ከሞተች በኋላ ማን ሊያሳድጋቸው ተነሳ ይላል። አቡ ጣሊብ አያታቸው ማለት ነው። አቡ ጣሊብ አያታቸው ሊያሳድግ ተነሳ። አብዱል ሙጠሊብ عفوا አብዱል ሙጠሊብ ሊያሳድጋቸው አያታቸው ተነሳ። متى عفوا متى توفي جده አያታቸው መቼ ሞተ? ولما بلغ عمره 8 سنوات እድሜያቸው 8 ዓመት በደረሰ ጊዜ بعد كفاله سنتين 2 ዓመት ካሳደጋቸው 2 ዓመት ከተንከባከባቸው በኋላ አያታቸው ሞተባቸው። من كفله بعد وفاة جده ይላል። አያታቸው ከሞተ በኋላ ማን አሳደጋቸው ይላል። وكفله جده እሺ وبعد በኋላ وفاة جده አያታቸው ከሞተ በኋላ كفله አሳደጋቸው عمه አቡ ጣሊብ አሳደጋቸው አብዱልሙጠሊብ በሞተ ጊዜ ማለት ነው። كيف كانت حالته مدة كفالة عمه له ይላል። كيف كانت እንዴት ነበረች حاله ሁኔታ مدة كفالة ይላል። የአቡ ጣሊብ ሁኔታ እንዴት ነበር? የአላህ መልእክተኛ ከማሳደጉ በፊት እንዴት ነበር ይላል። فقيرا ድሃ ነበረ። አላህ فوسع الله رزقه ይላል። ጌታ አላህ ርዚቁን አሰፋለት። እንደዚህም ሁለት ማለት ይዘናል ራሱ ማለት ነው። የአላህ መልእክተኛም في مدة كفالة عمه قائما بما قسمه الله ይላል። ጌታ አላህ ويسر له ጌታ አላህ በገራላቸው በሰጣቸው አቅም ያግዙ ነበር ስራም ማለት ነው። الخلاصة ይላል ማጠናቀቂያ። رباه ተንከባከባቸው አሳደጋቸው። بعد أمه ከእናታቸው በኋላ جده አብዱልሙጠሊብ አሳደጋቸው አያታቸው። وتوفي جده አያታቸው ሞተባቸው። وعمره እድሜያቸው 8 سنوات 8 ዓመት ከሞላቸው በኋላ አጎታ አያታቸው ሞተባቸው። فكفله عمه ካጎታቸው በኋላ ደግሞ عمه ከአፉን ከአያታቸው በኋላ عمه አጎታቸው አሳደጋቸው፣ አቡ ጣሊብ አሳደጋቸው ከ جد ከአያታቸው በኋላ። السادس الدرس السادس ይላል ትምህርት ስድስተኛው ትምህርት رعى الغنم የአላህ መልእክተኛ غنم ልጅ ሆነው ገነምን ፍየልን እንደጠበቁ አስመልክቶ ነው ርዕስ ይላል። الغنم የአላህ መልእክተኛ ብቻ አይደለም የጠበቁት፣ ሁሉም ነቢያቶች ጠብቀዋል ማለት ነው። ለዚህም ደግሞ የአላህ መልእክተኛ እንዲህ ይላሉ፣ ما أرسل الله نبيا قبلي ይላሉ። ከኔ በፊት ነቢያቶችን ጌታ አላህ አላከም إلا رعى الغنم ብለዋል። ገነምን ፍየልን የጠበቁ ቢሆኑ እንጂ ይላሉ። وسافره أولا إلى الشام መጀመሪያ ደግሞ ወደ ሻም ጉዞ እንዳደረጉ አስመልክቶ ነዋርበት ርዕስ ይላል።
الأول የመጀመሪያው كان صلى الله عليه وسلم የአላህ ነቢ ነበሩ። في صغره ህፃን ሆነው يرعى الغنم ገነምን ያዩ ነበር። لأهل مكة ለመካ ነዋሪዎች ፍየልን ያዩ ነበር ማለት ነው። بأجرة ደሞዝ ያኔ ቀለል ባለ ደሞዝ ማለት ነው። يعيش منها በሷ የሚተዳደሩበት። ولما بلغ 9 እድሜያቸው 9 ዓመት በሞላ ጊዜ من عمره ከእድሜያቸው፣ وقيل ተብሏል። በሌላ ዘገባ ደግሞ 13 ተብሏልም 13 ዓመትም ተብሏል። እዚህ ጋር ግን 9 ነው የሚለው 9 ዓመት። سافر إلى الشام ወደ ሻም ተሳፈሩ። أي ማለትም مع عمه ካጎታቸው ጋር አቡ ጣሊብ ጋር ሄዱ። بتجارة ለንግድ ያኔ አጎታቸው አቡ ጣሊብ ነጋዴን ይዟቸው ሄደ። الثالث ሶስተኛ ولما قرب በተቃረቡ ጊዜም من يسرى ዩስራ በሚባል አገር በደረሱ ጊዜ رأى الراهب መለኩሴ ወይ ደግሞ ቄስ አያቸው። በሂራ የሚባል ቄስ አያቸው። ዩስራ በሚባል አገር ማለት ነው። ሄደው ለንግድ رآه አያቸው። الراهب መለኩሴ ወይ ደግሞ ቄሱ አያቸው። በሒራ የሚባል። فأخبره ነገራቸው። عمه ለአጎቱ ለአጎትየው ለአቡ ጣሊብ ነገረም። بأنه እሱ سيكون እንደሚሆን آخر الأنبياء የነቢያቶች ሁሉ መጨረሻ እንደሚሆን ነገራቸው። ይህ መለኩሴ ማለት ነው። وطلب ፈለገ منه ከአቡ ጣሊብ ፈለገ أن يرجع እንዲመለስ به የአላህ መልእክተኛን ይዘው ያኔ ወደ መጡበት እንዲመለሱ አዘዘ። خوفا ፈርቶ ይህ ቄስ ማለት ነው። عليه ለአላህ መልእክተኛ من عدو ከጥላት يرتقبه የሚከተላቸው ያለ ጥላት እንዳያጠፋቸው ወይ ደግሞ ጥቃት እንዳይደርስባቸው ፈርቶ ይህ ቄስ ወደ የአላህ መልእክተኛን ይዞ የአጎትየው ወደ ሀገራቸው ወደ መጡበት እንዲመለስ አዘዘ ማለት ነው። الرابع አራተኛው وقد استدل በእርግጥም ያመላክታል على نبوته የአላህ መልእክተኛ ነቢይ ወደፊት ነቢይ እንደሚሆኑም ያመላክታል። بعلامات ምልክት التي ያቺ في كتب መጽሐፍ ላይ أهل الكتاب አህለል ኪታቦች ላይ ያለው መጽሐፍ። ጌታም አላህ ስለ እነሱ ሲናገር እንዲህ ይላል በሱረቱል በቀራ ላይ ቁጥር 146 ላይ الذين ይላል እነዛ እኮ آتيناهم الكتاب እነዛ መጽሐፍን የሰጠናቸው እኮ الأيهود አይሁዳኖች እኮ يعرفونه ያውቃሉ እኮ ሙሐመድን كما يعرفون أبناءهم ወንድ ልጆቻቸው እንደሚያውቁት ሁሉ ሙሐመድን እኮ ወደፊት ነቢይ ተደርጎ እንደሚላክ እኮ ያውቃሉ። وإن فريقا منهم ከእነሱ እኮ ግማሾቻቸው يكتمون الحق ሐቅን ይደብቃሉ። وهم يعلمون እነሱ እኮ እያወቁ ወደፊት ነቢይ ይመጣል በእነሱ መጽሐፍ ላይ ስለጸደቀ ስለሚያውቁ መለኩሴ ከነሱ አዋቂ ሆነው ያውቃሉ፣ ግን ሐቁን ይደብቃሉ ይላል። أسئلة ይላል ጥያቄ بماذا كان يشتغل في صغره ይላል። في صغره ህፃን ሆነው ምን ነበር የአላህ መልእክተኛ የሚሰሩት ይላል። كان صلى الله عليه وسلم في صغره يرعى الغنم لأهل مكة ይላል መልሱ። متى سافر إلى الشام ሻም ወደ ሻም መቼ ጉዞ አደረጉ ይላል። بلغ ولما بلغ 9 من العمر ይላል። እድሜያቸው 9 ዓመት ሞላ ጊዜ ለሻም ካጎታቸው ጋር ዘመቱ ይላል። من مات من عفوا مع من سافر مع من سافر ከማ ጋራ ተሳፈረ? معه أبو طالب لتجارة ይላል። ካጎትየው ጋር ካጎታቸው ጋር ከአቡ ጣሊብ ጋር ሄዱ። من رآه ማን ያያቸው? في سفر መንገድ ላይ ሆኖ الأولى መጀመሪያ መንገድ ላይ ሆኖ ማን አያቸው የሚለው መለኩሴው ጠንቋዩ አያቸው ማለት ነው። عفوا ጠንቋይ ላለሁኝ መለኩሴው ቄሱ አያቸው ማለት ነው። رآه الراهب መለኩሴው ቄሱ አያቸው በሒራ የሚባል ማለት ነው። ماذا أخبره عمه አጎታቸው ለአጎታቸው ምን ነገረ? ይህ መለኩሴ ለአጎትየው ምን ነገረ የሚለው فأخبره عمه ለአጎትየው ነገራቸው بأنه እሱ سيكون آخر الأنبياء የመጨረሻ ነቢይ ተደርጎ እንደሚላክ በእነሱ መጽሐፍ ላይ ስላለ ነገራቸው። ماذا طلب منه ምን ፈለገ ከነሱ ይላል። طلبه منه أن يرجع به خوفا عليه من عدو يرتقبه ይላል። ይዞ ወደ ሀገራቸው ወደ መካ እንዲመለስ አዘዘ ይላል። بماذا استدل عليه نبوة የአላህ መልእክተኛ ነቢይ መሆናቸው በዚህ ላይ ያስመለክታል። وقد استدل ይላል። وقد استدل ያመላክታ على نبوته ነቢይ በመሆናቸው ላይ بعلاماته ምልክት التي ያቺ في كتب أهل الكتاب አህለል ኪታብ ላይ ያለው መጽሐፍ ላይ በእነሱ ላይ ወደፊት ነቢይ እንደሚመጣ ስላለ ማለት ነው። እሱ ስላወቀ ያ ቄሱ ነገራቸው ማለት ነው። الخلاصة ማጠናቀቂያ፣ كان في صغره يرعى الغنم لأهل مكة። ህፃን ሆኖ የአላህ መልእክተኛ ለመካ ሰዎች ገነምን ፍየልን ያዩ ነበር። وسافر إلى الشام፣ ወደ ሻም ደግሞ ተሳፈሩ። مع عمه አጎታቸው ጋር፣ وهو እነሱ የአላህ ነቢይ ابن 9 የ9 ዓመት ልጅ ሆነው أو ወይ ደግሞ 13 ይላል፣ 13 ዓመት ይላል። ورأى الراهب መነኩሴ ወይ ደግሞ ቄሱ አያቸው በሒራ የሚባል፣ وعرفه አወቀ فيه እሱ علامة النبوة መጨረሻ ነብይ እንደሚሆንም አወቀ። ያኔ ያውቃል በመጽሐፋቸው ላይ ስላለ ማለት ነው እንጂ የሩቅን እውቀት አውቆ አይደለም ቄሱ ማለት ነው። መጽሐፋቸው ላይ ስላለ ብቻ ነው ማለት ነው። هذا والله أعلم። ካለብኝ comment ላይ አስቀምጡ።